ታሪካችን የሚጀምረው አንድ ቪራት የሚባል ወታደር ከሌላ ወታደር ጋር እየተፋለመ ነበር። ቪራትም በችሎታው አለ የሚባል ወታደር ስለነበር ትግሉን ያሸንፋል። ከዚያም ሌላኛውን ወታደር በወታደራዊ ፍቅር ከመሬት ያነሰዋል። ሁሉም ወታደሮች ቪራትን እያሞገሱት ሳለ አለቃቸው ይመጣል። የዚህን ጊዜ ሁሉም ዝም ይላሉ። ቪራትም ወደ ኋላው ሲዞር አለቃውን ያየዋል። ከዚያም ወታደራዊ ሰላምታ በድንጋጤ ሲያሳይ ጭቃ ፊቱ ላይ ይረጭበታል። ቪራትም አለቃውን ባቡሩ ተነሳ ብሎት ቦታውን ለቆ ይሄዳል። ባቡሩም ልክ ሙምባይ እንደደረሰ የወታደሮቹ ቤተሰቦች በደስታ ይቀበሏቸዋል። ቪራትም ልክ ከባቡር እንደወረደ ቤተሰቦቹ አጣድፈው ይወስዱታል። እሱም ወዴት እንደሚወስዱት ቢጠይቃቸው ሚስጥር እንደሆነ ይነግሩታል። አንድ ቤትም እንደደረሱ ቪራት ለምን እንዳመጡት ይረዳል። ያመጡበትም ምክንያት ለቪራት ሚስት ሊያዩለት እንደሆነ እንረዳለን። ልክ እንደመጣችም ቪራት በሳይባ ውበት ይማረካል። ቪራት እና ሳይባም በአይን ይግባባሉ። ከዚያም ከወጡ በኋላ ቪራት ሳይባ እንደሆነችው እና እንደሚያገባት ሲነግራቸው ለምን በፍጥነት እንደወሰነ ይጠይቁታል። እሱም እሷ ቤተሰቦቿን የምታከብር እና ባህሏን የጠበቀች እንደሆነች ይነግራቸዋል። ነገር ግን ሳይባ በተቃራኒው ቤተሰቦቿን የማታከብር እና ዘመናዊ ልብሶችን የምትለብስ ሴት ነች። በሌላኛው ቀን ቪራት ከጓደኛው ጋር በሞተር እየሄዱ ሳለ ሳይባ ባጃጅ ውስጥ ያያታል። መስታወቱንም ወደ እሷ በማዞር ሲስመው ሳይባ በንዴት ከባጃጁ በመውረድ ተቆጥታው ትሄዳለች። ነገር ግን ቪራት ያላወቀው ነገር ሳይባ የሞተሩን ቁልፍ እንደወሰደችው ነበር። ከዚያም ቁልፉን የሳይባ እጅ ላይ ያየዋል። በዚህ ምክንያትም እነ ቪራት በባስ ለመሄድ ይገደዳሉ። የዚህን ጊዜ አንዱ ሰው wallet ኡ እንደተሰረቀ ሲናገር እነ ቪራት ባሱን አስቁመው መፈተሽ ይጀምራሉ። ልክ wallet ኡ እንደተገኘም አንዱ ሰው መሮጥ ይጀምራል። ቪራትም የሆነ ምክንያት እንዳለው ጠርጥሮ ይከተለዋል። ከያዘውም በኋላ ለምን እንደሮጠ ይጠይቀዋል። ከዚህ ሰዓት አንድ ተማሪዎችን የያዘ ባስ ይፈነዳል። እሱንም ለፖሊሶች አሳልፎ ይሰጠዋል። በሌላኛው ትዕይንት አንድ ሰው ለራጋቭ ተልዕኮ እንደተሳካ ይነግረዋል። ቪራትም ወደ አንድ ድብቅ ቦታ ሲሄድ ወንጀለኛውን ለማናዘዝ አንድ ሀሳብ ይመጣለታል። ከዚያም ወንጀለኛውን ወደ ሆስፒታል እንዲገባ በማድረግ ወንጀለኛው እስኪያመልጥ ጠብቆ ማንም ሳያየው አፍኖ ወደ ራሱ ቤት ይወስደዋል። ከዚያም የማሰቃያ እቃዎችን ማውጣት ይጀምራል። ከዚያም ለምን ልጆቹን እንደገደለ ጠይቆ ጣቱን ይቆርጠዋል። ከዚያም ለሚጠይቀው ነገር ምላሽ ካልሰጠ ሁሉንም ጣቱን እንደሚቆርጠው እና በመጨረሻ አንገቱ እንደሆነ ይነግረዋል። እናም ከሆስፒታል ማን እንዳስመለጠው ሲጠይቀው አሹክ የሚባል ፖሊስ እንደሆነ ይነግረዋል። ቪራትም በፍጥነት ወዲያውኑ ወደ አሹክ ቤት ይሄዳል። አሹክም ቪራትን እንዳየው እንደ መሸና ጠዋት እንደሚነጋገሩ ይነግረዋል። የዚህን ጊዜ ቪራት የወንጀለኛውን ፎቶ ያሳየዋል። በድንጋጤም ያስገባዋል። ከዚያም ቪራት ፖሊሱን ለምን እንዲህ እንዳደረገ ሲጠይቀው በገንዘብ እንደታለለ ይነግረዋል። የዚህን ጊዜ ቪራት ራሱን በራሱ ሽጉጥ እንዲገድል ይነግረዋል። ፖሊስም እንደተባለው ያደርጋል። ቪራትም ከዚያ ቦታ በፍጥነት ይሰወራል። ከዚያም ወደ ወንጀለኛው ጋር በመሄድ አሹክ ፖሊሱን እንደገደለው ይነግረዋል። ከዚያም የወንጀለኛውን እቃዎች ሲፈትሽ አንድ ላይተር እቃ ውስጥ ድብቅ ወረቀት ያገኛል። ከዚያም ድብቅ ጽሑፎችን በሚያሳይ መሳሪያ ሲያየው የሙምባይን ካርታ እንደሆነ ይረዳል። በሌላኛው ቀን ቪራት የጓደኛው ሰርግ ላይ ይገኛል። የጓደኛውንም ሰርግ አድምቀው ካከበሩ በኋላ ፎቶ ይነሳሉ። ቪራትም ሁሉንም ጓደኞቹን ሰብስቦ ስለ ጉዳዩ ይነግራቸዋል። ከዚያም ሁሉም ወደ ስራ ይገባሉ። ወንጀለኛውን ካመለጠ በኋላ መከተል ይጀምራሉ። እሱም እንደሱ ሌሎች ጋር በመሄድ ሁሉም አንዳንድ ቦርሳ ይይዛሉ። ከዚያም የነ ቪራት ቡድን አንድ አንድ ሆነው መከተል ይጀምራሉ። በመጨረሻም ቪራት ለሁሉም ትዕዛዝ ሲሰጣቸው ወታደሮቹ ሰዎቹን ግንባሮቻቸውን ብለው ይገሏቸዋል። ተልዕኳቸውንም በድል ያጠናቅቃሉ። በሌላኛው ትዕይንት ራጋቭ ለቪራት ደውሎ ሙምባይ እንደሚመጣ እና ሁላቸውንም እንደሚበቀላቸው ይነግረዋል። ራጋቭም ወደ ሙምባይ እንደደረሰ አንድ ሰው መጥቶ ይቀበለዋል። ከዚያም ሌላምንም ሰው በመንገድ ላይ ጨምረው አንድ ላይ ይሄዳሉ። ራጋቭም አንድ ድብቅ ስፍራ ላይ ቤት ይከራያል። እዚያም ውስጥ እቅድ ያወጣሉ። በሌላኛው ትዕይንት ቪራት ከሳይባ ጋር ጥሩ ጊዜ ያሳልፋል። እነ ራጋቭም የወታደሮቹ መገኛ እየፈለጉ ነበር። ፍለጋቸውም ተሳክቶ የአንዱ ወታደር ቤት ይደርሳሉ። ያ ቤትም የነ ቪራት ያገባው ጓደኛቸው ቤት ነበር። እዛም ቤት ጓደኛው ነን ብለው ወደ ቤት ውስጥ ይገባሉ። ከዚያም የሁሉንም ወታደሮች ፎቶ ያገኛሉ። ፎቶውንም እንዳገኙ ቤት ውስጥ ያሉትን ሰዎች በሙሉ ግንባሮቻቸውን ብለው ይገሏቸዋል። ከቤቱም ይሄዳሉ። እነ ቪራትም ሁሉም ከተጠናቀቀ በኋላ ይደርሳሉ። በሌላኛው ትዕይንት የወታደሮቹን እህቶች ያግቷቸዋል። ቪራትም ውሻውን የእህቱን ሻርፕ በማሸተት እሷ ወዳለችበት እንዲመራው ያደርጋል። ተሳክቶለትም ወደ ታገቱበት ቦታ ይደርሳል። ከዚያም ሁሉንም አጋቾች አንድ በአንድ መልቀም ይጀምራል። ከዚያም መሪያቸውን አፍኖ ቤት ያስቀምጠዋል። ከዚያም ሻወር ሊወስድ ሲሄድ ሳይባ በመስኮት ተደብቃ ትገባለች። እሱም ስላላያት ሰውየውን የሚያሰቃይበትን እቃ ሲያወጣ ከኋላው ስታስደነግጠው ወደ እሷ ያዞረዋል። እሱም እሷ እንደሆነ ሲያይ እጁን ያወርዳል። ከዚያም ሊሳሳሙ ሲሉ ፖሊሱ ጓደኛው ይመጣል። ከዚያም እሷን ቁም ሳጥን ውስጥ ይደብቃታል። ጓደኛውንም ካስገባው በኋላ ሳይባን ከቁም ሳጥን ውስጥ ያወጣታል። ከዚያም ለጓደኛው የወደፊት ሚስቱ እንደሆነች ይነግረዋል። በሌላኛው ትዕይንት ራጋቭ ለቪራት ደውሎ ካፌ ውስጥ ጓደኛው በቦምብ ሊገደል እንደሆነ ይነግረዋል። ቪራትም ወዲያው ለጓደኛው ይደውላል። ነገር ግን ጓደኛው ከዚያ ሳይወጣ ቦምቡ ይፈነዳል። ራጋቭም ለቪራት ደውሎ ሁሉም በየተራ እንዲህ እንደሚሆኑ ይነግረዋል። ቪራትም ወደ አንድ መስሪያ ቤት በመሄድ ለአካል ጉዳተኞቹ እነሱ ይህን ማድረግ እንደሚችሉ ነግሯቸው ሰውነት ውስጥ የሚቀመጥ GPS እንዲሰሩለት ይጠይቃቸዋል። እነሱም ይስማማሉ። ጆኤልም ደግሞ መርከቡ ላይ ቦምብ እንደሚያጠምድ ይነግረዋል። ነገር ግን ጓደኛው ለምን ለብቻው እንደሚሄድ ሲጠይቀው ቪራትም ሁሉም ወታደር ጓደኞቹ ከሚሞቱ እሱ ለብቻው እንደሚጋፈጠው ይነግረዋል። ከዚያም ወደ ሳይባ ጋር በመሄድ ሁሉንም ነገር ይነግራታል። እሷም ጥላው ትሄዳለች። በሌላኛው ትዕይንት ቪራት እጁ ላይ GPS ይተክላል። ከዚያም ጉዞውን ይጀምራል። እነሱም የተለያየ መኪናዎችን እንዲያደርስ ይነግሩታል። እሱም እንደዚያው እስከ መጨረሻ ድረስ ይሄዳል። በመጨረሻም በመርከብ ይዘውት ወደ ሌላ መርከብ ይወስዱታል። ይህን ሁሉ ፖሊሱ እና ጆኤል ሲከታተሉ ስለነበር ጆኤል ወደ ባህሩ የዋና ልብሱን በመልበስ ይገባል። ቪራትም እጁን ታስሮ ወደ ራጋቭ ጋር ይወሰዳል። ራጋቭም ለቪራት እቅዱን ሁሉ መናገር ይጀምራል። እናም እቅዱ ቪራትን እዚያው ገሎት እሱ ሲነዳ የመጣቸው መኪኖች ውስጥ ቦምብ እንዳለ እና እሱ እየነዳ ሲያቆማቸው በሲሲ ካሜራ እንደተቀዳ ያሳየዋል። ከዚያም ይህን ለፖሊሶች ሰጥተው ስሙን እንደሚያጎድፍ ይነግሩታል። እናም ይህን ሁሉ ጊዜ ሲረዳው የነበረው አልዊን የሚባል የመከላከያ ሚኒስቴር እንደሆነ ይነግረዋል። የዚህን ጊዜ ጆኤል መርከቡ ላይ ቦምብ ያጠምዳል። ቦምቡንም ካስጀመረ በኋላ ይሄዳል። ራጋቭም ቪራትን መደብደብ ይጀምራል። ቪራትም በራጋቭ ደም በደም እስኪሆን ድረስ ከተደበደበ በኋላ ለራጋቭ አንድ ለአንድ ፍልሚያ ይቀርብለታል። እሱም በቪራት ሀሳብ ይስማማል። ቪራትም እጁ ከተፈታለት በኋላ ራጋቭን እስኪበቃው ድረስ መደብደብ ይጀምራል። ከዚያም ቪራት ራጋቭ ላይ ሽጉጡን ይደቅንበታል። ከዚያም ሽማግሌውን ይገለዋል። ከዚያም በሌላ መርከብ ራጋቭን ይዞ በመሄድ ይጀምራል። ራጋቭ ግን አሁንም ጨዋታው እንዳላለቀ እና መርከቡ ላይ ያሉት ሰዎች እንደሚያጠናቅቁት ሲነግረው ቪራት መልሶ 3 ሰከንድ ብቻ እንዲጠብቀው ይነግረዋል። እንዳለውም 3 ሰከንድ እንዳለቀ መርከቢቷ ትፈነዳለች። ቪራትም እዚያው ራጋቭን በሽጉጥ ግንባሩን ብሎ ይገለዋል። ሬሳውን ባህር ውስጥ ይወድቃል። ቪራትም በመቀጠል ወደ መከላከያ ሚኒስቴሩ በመሄድ እሱንም በራሱ ሽጉጥ ራሱን እንዲገድል ያደርጋል። ስራውንም ከጨረሰ በኋላ ወደ ግዳጅ ሲሄድ ቤተሰቦቹ ሳይባንም ጨምሮ ቪራትን ይሰናበቱታል። ታሪካችንም እዚህ ላይ ያበቃል።